እናንተን እያጣሁ ነው። እዚህ ብዙ ሰዎችን እያጣሁ ነው። ከዛ በመቀጠል ደግሞ ትዳር የሚባለውን ነገር አጥቼ ነው ያለሁት፣ ልጅ የሚባል ነገር፣ ከዛ ደግሞ እንደ አባትም እየተቆጠርኩ አይደለም። ስለዚህ እነዚህ በደሎች እየደረሱብኝ ስለሆነ ነገር አስባለሁ ማለት የማይታሰብ ነገር ነው። ስለዚህ ማናችሁ መሆናችሁ እንደዚህ አይነት እውነት መስማት ከፈለጋችሁ አገናኝታችሁ ነው ሀቁን የምታወጡት። ግልጽ እንዲሆንላችሁ እፈልጋለሁ። በዚህ ሁኔታ የመጣሁት ለዛ ነው። በመጀመሪያ ደረጃ ውሸቶች የተጀመሩት የመጀመሪያ ቪዲዮ ሲሰራ ከስልክ ስላችሁ ስልኮች እንደወሰድኩ፣ ስልኮች ወስጄ ከነ እኔ እንዳባረርኩ ተደርጎ ነበር ሲሰራ የነበረው እና
ወይ ማለት አይዞህ።
ግልጹን ነገር ልንገራችሁ። በመጀመሪያ ደረጃ እኔ ማንንም አልገፋውም፣ አልገፋም። ሲቀጥል ደግሞ ይኸውላችሁ ሁለት iPhone ስልክ ነው ያለን። ሁለት iPhone ስልክ አለን። አንድ Android ስልክ አለን። ዝም ብለን የምንጠቀመው ማለት የተበላሸ Android ስልክ አለን። የ mobile banking ምናምን የምንጠቀመው ማለት ነው። ስለዚህ ሁለቱን iPhone በአንድ iCloud ነው የምንጠቀመው። አንድ iCloud ማለት ምናልባት ስለ Apple ስልክ፣ ስለ iPhone ስልክ የምታውቁ ሰዎች ትኖራላችሁ። ምናልባት ከሌላችሁም ያው አንዱን ስልክ በአንድ iCloud ሁለት iPhone ኦችን መቆጣጠር ትችላላችሁ። ማለቴ እዚህ ስልክ ላይ ያለውን ሙሉ ነገር እዛ ስልክ ላይ ማግኘት፣ ያው iCloud አንድ ካደረግን እንደዛ መተሳሰር፣ እያንዳንዱ ነገር እዚህ ስልክ ሲጠራ እዛም ይጠራል። እንደዛ እንደዛ አይነት ነገር ነው የነበረው። So አንዱ iPhone እሷ ጋር፣ አንዱ iPhone እኔ ጋር ነበር። ከሄደችበት ጊዜ ጀምሮ ያንን iPhone ስልክ ነበር ይዛ የሄደችው። ከዛ ማለቴ ግልጽ ሙሉ ነገር control ማድረግ ትችላለች ማለት ነው። በሰዓቱ ብዙ ነገሮች ተፈጥረዋል። ምናልባት ስለ እነሱ ነገር ዛሬ ማብራሪያ ላልሰጥ እችላለሁ። ያው የተፈጠሩ በህይወት መሀል የተፈጠሩ ብዙ ነገሮች ስለሆኑ ማለት ነው። ግን ስላለው እውነቱን ላስረዳ ብዬ ነው። እነዚህ iPhone ስልኮች ከመጀመሪያ ጀምሬ የመጀመሪያውን ቪዲዮ ስትሰራ ስትቀርጹላ በዛ iPhone ስልክ አይደለም የቀረጸችው። ቪዲዮን ስትሰራ በ iPhone ስልክ አይደለም የቀረጸችው። ለምን? ስልክ ወስዷል ለሚለው ነገር ማሳመኛ ይሆነኛል ብላ ስላሰበች ማለት ነው። ግን እሱን እውነት ያው ትላንትና በዚህ ሰሞን ቁጭ አድርገው የሆኑ እህቶቻችን ቁጭ አድርገው
እንግዲህ ቤተሰቦች የፉፉን ድምፅ ሰምታችኋል። አንዳንዴ ሳትሰሙ አትፍረዱ፣ ወላሂ ሳትሰሙ አትፍረዱ። ያኔ የወሰደውን ያደረገውን ነገር በዚህ ልኩ አይዋሽም ማለት ነው። እንዴት ነው ሚዲያ ላይ እኮ ቪዲዮ እንደዚህ ደረቱን ነፍቶ አይሰራም። ተናግሯል። እንግዲህ እንደሰማችሁት ሁለት iPhone አለን። ሁለቱን iPhone ማለት አሁን እኛ ብዙ ጊዜ በስልካችን ሀታ iPhone ባይሆን ራሱ ካገናኝ ነው ሁለት ስልካችን ሁሉም ነገር እዚህም ሲጠራ እዛም ይጠራል። እዚህ text ሲገባልን በዛኛውም ስልካችን ይገባልን። ሀታ iPhone ባይሆን ራሱ ማለት ነው። እኔ አሁን በአንድ ስልክ ለምሳሌ ሁለት እንትን አለኝ። ስለዚህ በዚህም ሲደወል በዛም ይደወላል። ሁሉንም ነገሮች በአንድ እንትን እላለሁ ማለት ነው። በአንድ control አድርጌያቸዋለሁ ያለው በዛኛውም ስልኬ በዚህም ስልኬ በየትኛውም ስልክ ማለት ነው። ስለዚህ እናንተ ደግሞ ፉፉ ሌባ ነው፣ ስልኳን ይመልስ፣ እንደዚህ ይበል ብላችሁ እያወራችሁ ነበረ። ግን ወላሂ ውሸት ሐራም ነው። الكذب حرام ولو كانت القليلة። ስለዚህ ውሸትን ባንከተል፣ ውሸትን ባናምን፣ እውነት ነው የሚወደድ ሰው እንዲጠላ ይደረጋል። ፉፉን አሁን በዚህ ልኩ ብዙዎቻችን ጠልተነው ይሆናል። ምክንያቱም ስልኳን እንዴት ይወስድባታል፣ እንዴት ዩቲዩቧን ይወስዳል፣ እንዴት ስናፓን ይወስዳል ብለን ብዙዎቻችን ጠምደነው ነበረ እውነቱ ሳይገባን። ስለዚህ በቃ ብዙ ነገር አለ። ወንድ ልጅ በተፈጥሮ እንዲከበር፣ በቃ ንጉስ እንዲባል፣ እንዲነግስ ይፈልጋል በየትኛውም እንትን ማለት ነው። ስለዚህ ወንድ ልጅ እንትኑን ማግኘት አለበት ማለት ነው። Assalaamu alaikum warahmatullahi wabarakatuhu. Jirra jirtu, baga nagaa keessanii? Chaanaalii hordoftu share, like please. Ahla wasahlan, እንኳን ደህና መጣችሁ ወደ ቻናሌ። ሰላም ብያለሁ። በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ሰላም ፍቅርን አንድነትን አብዝቼ ተመኘውላችሁ። እንግዲህ ውድ ቤተሰቦቼ ያው ገባ ሲል የሰማችሁት የፉፉ ቪዲዮ ነው። ቪዲዮ እኔ ትንሽ ሰምቼው ነበር፣ አልጨረስኩትም። ግን ዛሬ ስሰማው ግን ብዙ እውነታዎችን ስላገኘው በዚህ ቪዲዮ ለምን አልሰራበትም ብዬ መጥቻለሁ ማለት ነው። ምክንያቱም ባለፈው እንደሰማችሁት ልጄ የተመለሰልኝ፣ ስልኬን አልተመለሰልኝም፣ ቻናሌም አልተመለሰልኝም ብላ አሁን ፍቅር ቻናል ከፍታ ወደ 40,000 ምናምን ገብታለች። ትግባ፣ ችግር የለውም፣ no problem። እድሜ ለመዳም ቅመሞች፣ ዙራችሁ ብትቦጭቁንም፣ ዙራችሁ ዝቅ ብታረጉንም፣ ዙራችሁ ብትጥሉንም እኛ ግን እናንተን ከማሳደግ ወደፊት እንጂ ወደኋላ አንልም ማለት ነው። ስለዚህ አሁን ምንድን ነው ስልኬን ወስዶብኛል፣ ቻናሌ ከኔ ጋር የለም ብላ ስታወራ ነበረ ፍቅር። ሁላችንም አምነናታል። እንዴት ብለን ነበረ፣ እንዴት እንደዛ ያደርጋል እያለን ነበረ። ግን አይደለም ምሎ እየተናገረ ነው። ስልኩ ሁለት አይፎን አለን፣ አንዳንድ ነው እንትን የምንለው። በሁለቱም አይፎናችን በዛ ከተደወለ በዚህ ይደወላል፣ በዚህ እንትን ካል አንድ ላይ እንትን contact ከተደረገ የአንዱ ስልክ ነገር ሁሉም ቦታ እንትን ይላል ማለት ነው። ስለዚህ እንደዛ ነበረ የምንጠቀመው። እኔ አባትነትን እያጣው ነው፣ ልጅ አለ፣ ትዳር አለ፣ ብዙ ነገር እያለ ነው ፉፉ ማለት ነው። አትፍረድ ይፈረድብሃል ነው። አንድ ነገር ሳይደርስባችሁ ሳታዩት ብቻ በሰው ለመፍረድ አትቸኩሉ ማለት ነው። አሁን እዚህ ጋም አንዳንድ ሰዎች ፍቅርዬ እንዲናት፣ ፍቅርዬ እንዲናት እያላችሁ የምትሞጣመጡ አላችሁ። እኔ አሁንም ፍቅርዬም ብቅርዬም አላልኩም፣ ማናቸውንም እኔ አልሰድብም፣ ግን እውነታውን እንቅጭ እንቅጩን እናገራለሁ። የሰማሁትን ደግሞ ከመናገር ወደፊት ወደኋላ አልልም። ምክንያቱም እኔ ማንንም ሰው ወዳለሁ፣ አከብራለሁ። ማንም ሰው ባጠፋው ጥፋት የግድ ይነገረዋል። ስለዚህ ሚዲያ ላይ ከወጣን ደግሞ አንሰደብ፣ አይንገሩን፣ ስናጠፋ ይለፉን የሚባል ነገር የለም። ትንንሽ ዩቱበሮች ብንሆንም፣ subscribe ኣችን ከፍ ባይልም፣ እይታችን ከፍ ባይልም ከመናገር ወደኋላ አንልም፣ እናገራለን። አንድ ቀን እኛም ማደጋችን አይቀርም ማለት ነው። ብንዋሽ፣ ብንቀጥፍ፣ እኛም ብንጃጃልና ብንላላጥ እስካሁን እናድግ ነበረ፣ ግን አላደረግነውም። ስለዚህ አንዳንድ ሰዎች ደግሞ comment ትጽፍ፣ ትላንትና የሆነች ልጅ ቤቴ መታ ከትላንት ወዲያ comment ትጽፋለች። ግን ምን ትለኛለች? ትላንት መታ ውሸት፣ ይሄ comment አንቺ ቤት አልተጻፈ፣ ራሳ እኮ ነው የተጻፈችው። ሰው ራሱን በራሱን መዋሸት ጀምሯል። በጣም ከባድ ነው የምር። ስለዚህ ያልበላችሁን አትከኩ፣ በማያገባችሁ አትግቡ። ከቻላችሁ ሚዛናዊ ሁናችሁ ፍረዱ። ፉፉንም አትስደቡት። ምን አርግ ነው የምትሉት? ይሸከማችሁ ነው። ፍቅርንም አትስደባት። በቃ መብቷ ነው፣ ትሂድ። እሱም መብቱ ነው። ግን አትዋሹ። በቃ እናንተ ከቻላችሁ ሚዲያ ላይ ያላችሁ ሰዎች ሀቅ ፍረዱ፣ ካልቻላችሁ ደግሞ ዝም ብላችሁ የሚሆነውን ተከተሉ ማለት ነው። ግን ደግሞ እሱን ፎቶ አሁን ብዙዎቻችሁ ወላሂ ፋርነት ነው። ምናልባት እናንተ ያወቃችሁ የሆነ ጀብድነት ይመስላችኋል። ወላሂ አይደለም። ብዙዎቻችሁ ፉፉን የሆነ እያሸከማችሁ ለፍቅር ጡጦ እየሰጣችሁት ሕፃን እያደረጋችሁ አደ ውሽ ማይስለህ ያኔ ወላሂ አይን ምንም አይነፋም። እናንተ ራሳችሁን እኮ ነው የምትሸውዱት። እሱ እኮ ምንም የሚጎድልበት የሚቀንስበት ነገር የለም። ምናልባት እናንተ ጅልና ፋራ ስለሆናችሁ የሆነ መስላችሁ ይሆናል፣ የሆነ ነገር ያደረጋችሁ የሆነ ነገር ተሰምቷችሁ ሊሆን ይችላል። ግን በጭራሽ ይሄ ምንም እንትን የሚል ነገር የለውም። ጀብድነትም አይደለም፣ ፋርነት ነው። አሻን ሰው በቃ ትልቅ ነገር፣ ጥሩ ነገር፣ መልካም ነገር፣ ኸይር ነገር ሲሰራ ነው ጀብድነት እንጂ እንደዚህ መጥፎ ነገር ሰውን እንትን ማለት ምንም ትርጉም የለውም። ሲጀመር የቻለ ሰው የወንድሙን ኤብ ይደብቅ፣ አላህ ደግሞ የእሱን ኤብ ይደብቅለታል ነው የሚባለው እንጂ እናንተ የእሱን ፎቶ ስለዘቀዘቃችሁ፣ የፍቅርን ፎቶ ስለዘቀዘቃችሁ የምታመጡት ነገር የለም። ማናቸውንም አትዘቀዝቁ። በቃ ከቻላችሁ እንደዚህ ቪዲዮ ወታችሁ ስሩ። ጥያቄ ካላችሁ በ comment ጠይቁ። በተረፈው ግን የእነሱን ፎቶ መዘግዘቁ ተገቢ አይደለም። በቃ ምንም ትርጉም የሌለው ነገር ነው። ስለዚህ ያ ስለሆነ የማይሆን ነገር አታድርጉ፣ የማይሆን ቦታ አትዋሉ። ቢያንስ አሁን እኮ እዚህ ሚዲያ ያላችሁ ከመቶ ቢያንስ በቃ ምኑ ግማሽ percent ኡ ከትዳራችሁ ላይ ችግር ያለባችሁ ሰዎች፣ ግን የራሳችሁን ነገር ደብቃችሁ የሰው ነገር ሚዲያ ስለወጣ በሰው ትዳር አትሳለቁ። ነግበኔ በሉ። ባታገቡም ታገባላችሁ። መልካም ነገር ተመኙ። አግብታችሁም ከሆነ ጸብ ያለ ነው። ብቻ ሚዲያ ላይ የወጣ ነገር ያው ስለሚጋነን ነው። ያ ስለሆነ please take care አድርጉ ማለት ነው። አትጨማለቁ፣ አትጨፈራረቁ። ለማናቸውም ለማንኛቸውም ውድና የተከበራችሁ የእኔ ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። Share፣ like ያደርጋችሁ አበረታቱኝ ማለት ነው። በቀጣይ በአዲስ ቪዲዮ እመጣላችኋለሁ። ባላችሁበት የጀሊሉ ሰላም፣ እዝነት፣ ረድኤት በእናንተ ላይ ይሁን። ሰላም፣ ፍቅርና አንድነትን በድጋሚ አብዝቼ ተመኘሁላችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ባሰባችሁ ደርሳችሁ ያሰባችሁ ተሳክቶላችሁ ህልማችሁ እውን ሆኖ ደስተኛ ሆናችሁ ለመኖር ያብቃችሁ። ባላችሁበት አላህ ይጠብቃችሁ። የአላህ ሰላም፣ እዝነት፣ ረድኤት፣ በረከት፣ ርህራሄ አይለያችሁ እያልኩኝ ዛሬ በዚህ እሰናበታችኋለሁ ማለት ነው። ሰላማችሁ ይብዛልኝ። ወሰላም አሌይኩም ወራህመቱላህ ወበረካቱ።